Asirra bakka tana.
Xurii tiyyaan haa dhiqattu. Baas gattaa.
Keessan kaanii
ስደት ላይ እንግዲህ በወንጀል መያዝ ከባድ ነው። ያው ሰይድ እንግዲህ የመን እስር ቤት ገብቷል። እንግዲህ አላህ ይፈርጅክ ነው የምንለው። የእስር ቤት እንደዚህ አይነት case በጣም ከባድ ነው። አሁን እንግዲህ ዞሮ ዞሮ ሀጂ እጅ መውደቁ ነው። ሀጂ ካላስፈቱ ማንም ሰው ሊያስፈታው አይችልም። ይቅርታ ጠይቀው ወይ ክስ ካልተመሰረተበት ጣጣ አለው በጣምና አላህ እንግዲህ ልብክን የሚያውቀው አላህ ነው። እሱ ይፈርጅክ እንልሃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ኸይር። ዛሬ ደግሞ እንግዲህ አንድ የሚያሳዝን ቪዲዮ ነው፣ አንዱ ደግሞ ያው የሚያዝናና ቪዲዮ ነው ይዤላችሁ የመጣሁት። ያው የሚያዝናናችሁን እንደምትመርጡ ተስፋ አረጋለሁ። መቼም ልብ የሚሰብር ቪዲዮ ማንም ሰው አይወድም። በማንም ላይ የሚደርስ መድረሱንም የማይፈልግ ሰው ብዙ ሰው ነው ያለውና ያው ሰይድም የዚህ ሰለባ ሆኗል። ከባድ ነው። በስደት ዓለም ደግሞ በእንደዚህ አይነት case ደግሞ በጣም ይከብዳል። እኛ እንደ ቀለል አድርገን እንዳሰብነው አይደለም። ከባድ ነው በስደት ላይ። አሁን ሀጂ እንግዲህ ሰይድን ሊወጉት ነው እዛው የመጣው። ምን አንቱ ይባላሉ፣ አንተም ያንሰዋል። ሰይድን ለመውጋት ነው ያንን ቢላ ይዞ የመጣው። ያውም እኮ ሰይድ ሊበር ትኬት ቆርጦ ምን ነው አደን ነው ያለው። ከአደን እንግዲህ ጠርተውት ነው ያመጡት። ጫልቱም የሆነ record መልእክት አስቀመጠችለት። እንዲያውም ሀጂም ደውለው ጠሩት። በዛ ምክንያት ነው የመጣው ማለት ነው። እንግዲህ ምን አለ ባልወጋው፣ ያ ዱላ ራሱ ይበቃው ነበረ። ደም እስከሚተፋ ነው የመታኸው። አንዳንድ ጊዜ ሰይጣን ሲያሳስታቸው እንግዲህ ምንም ማድረግ አይቻልም። ቀደር አላህ ነው። እሳቸውን ወጋ። በዛው እንግዲህ ሲፈለግ አሁን እስር ቤት ገብቻለሁ ብሎ record አድርጎ record ኡን ለቀውት ነበሩ። እንግዲህ ኢንሻአላህ ትወጣለህ ብለን ተስፋ እናደርጋለን። በጣም ከባድ ነው እነሱ ጋር እንደዚህ አይነት ነገር በጣም ነው። በተለይ ወደ አረቦች አካባቢ ላይ አበሻ ያው በእንደዚህ አይነት ነገር የተለመደ ስለሆነ በየጀመሉ በየአሁን የብሬክስ አክስቱ ልጅም አይታችኋል። ብዙ ብዙ ነገር እንደዚህ አይነት ነገር አበሻ ጋር በጣም የበዛ ስለሆነ እነሱ የሚያስቡት እንግዲህ አጋነው ነው እንጂ ያው እሱ እንግዲህ ቪዲዮን ይዤዋለሁ፣ ቪዲዮን አሳያቸዋለሁ ብሏል። እንግዲህ ያው በፈዋካ ቢላ ነው የወጋውና ብዙ የሚጎዳም አይመስለኝም። እንግዲህ ያው የስለት ትንሽ የለውም። አላህ እንግዲህ ሱብሃነ ወተዓላ እሱ ረህመቱ ሰፊ ነው፣ ሁሉን ነገር ያቀልልክ እልሃለሁ። ወደሚቀጥለው ቪዲዮ ደግሞ ስንመጣ የሀጂ ሚስቶች ያ ያለፈ ቪዲዮ ቢሆንም እንግዲህ ስላላየን እንየው እና አንድ ቤት ውስጥ ነው ያሉት። የሀጂ ሚስትና ሁለታቸውን ሚስት አንድ ቤት አስቀምጠው ነው እና ያሉት። በእንደዚህ አይነት ኑሮ እውነቱን ለመናገር ባል እየተዝናና ነው ህይወቱን የሚያሳልፈው ማለት ነው። ወላሂ ነው የምላቸው። እና በቃ እሱ እየተዝናና እንዴት ነው የሆነ ህፃናቶችን ሰብስባችሁ ምን እንደሚያደርጉ ቁጭ ብላችሁ እያያችሁ የምትገረሙት የምትዝናኑት አለ አይደል? አንዳንድ ጊዜ በተለይ አረቡ ሀገር ላይ ስትኖሩ እኔ አንድ ሶስት መንታ ልጆች ጋር ገብቼ አይቼ በቃ ህይወታችሁ ሁሉ prank ነው። እንዴት እንደሚቦጫጨሩ፣ እንዴት እንደሚመታቱ በቃ ደስ ይሏቸዋል። ወላሂ ሶስት መንታ ናቸው፣ ሶስቱም ሴት ናቸው እና በጣም ነው ደስ የሚሉት። እና በቃ አኽላቅ ያላቸው ልጆች ከሆኑ፣ እንደዚህ ሙሲባ የሚያንገበግቧቸው ልጆች ካልሆኑ ነው። እና እኔ አላህ የመረቃቸው ልጆች ሶስት ልጆች ጋር ኖሬያለሁ። እና ሀጂ እንግዲህ አሁን እባክህ እግሬን እኔ አሳዘነችኝ ወላሂ ልቤን የተሰበረው እንደዛ። እኔ እንጃ ምን ያህል የሰው ልጅ እንደዚህ ጨካኝ ነው። ወላሂ ለረጅም ደቂቃ ነው እግሬን እጠበኝ ብላ ስትለምነው አንቺ እያበርሽ ነው ወይ ሲላት፣ ምነው ያንተ ሚስት እግሬን እጠቢኝ በባዝሊን እሽኝ፣ እግሯን አጥቤ በፎጣ ነሽፌ ባዝሊን እሽኝ ብላ ስንት ስታሰቃየኝ ቁጭ ብለክ እያየህ አይደለም ወይ ብላ ስትለው ምን እንደመለሰላት፣ የሰው ልጅ ጥሩ ነገር ይማራል፣ አንቺ መጥፎ ነገር ትማሪያለሽ ወይ? በዚህን አይነትማ ሀማምም ገብተሽ እስቲንጃ አውርደኝ ማለትሽ አይቀርም። እኔ እንደዛ አይደለም፣ እኔ ጠበኝ አላልኩህም። እሷም ለማስቀናት ነው። እሷ ወደ ውጭ ወጥታለች፣ ጎረቤት ቡና ልጠጣ ሄዳለች።
አንተ ብቻ ልክ እግሬን እዚህ እንትን ውስጥ አደርጋለሁ፣ ውሃውን ብቻ ያዝ፣ እሷስ ግብት ስትል ውሃውን ብቻ ያዝ አለችው። ወላሂ ለምናው ለምና በእግሩ ገፍትሮ ካጠገቤ ዞር በይ፣ እኔ እንጃ እኔ أعوذ بالله من الشيطان الرجيم። ሴትየዋ በደንብ አድርጋ ነው ያሰራችበት ማለት ነው። አጠገቤ ቁጭ አትበይ፣ ዞር በይ፣ ተጠጊ ወደዛ ምናምን ገፋፍትሮ ምናምን ካጠገቡ እንድትርቅ እንደ ሰብር አላት ወላሂ። እና ከዛ ተጠጋች፣ ለመነችው፣ እባክህን መጀመሪያ እጄን አመመኝ ብላ ለመነችው፣ እምቢ አለ። በኋላ ላይ ደግሞ ብላ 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 ሲያቅታት በቃ እሷን ለማናደድ ነው። ከዛ እሷን ለማናደድ ብለሽ ነው እንዴ ይሄ ሁሉ ዙሪያ ጥምጥም የምትሄጂው? አላጥብሽም፣ አላጥብሽም። ኧረ በጣም ነው የተሳደበው ራሱ ማለት ነው። እና እዛ እሺ ብር ከፍልሃለሁ፣ እኔ እሷን ለማናደድ ብቻ ነው ሌላ ነገር አይደለም አለችው። እና እዛ ብር ከፍልሃለሁ ስትለው ሂጂ ብር አምጪ አላት። ሂጂ ብር አምጪ፣ ወላሂ እሰጥሃለሁ፣ ብር እሰጥሃለሁ አለችው። ከዛ ብር ልሰጠው እግሯን እኮ አጥብ ሱብሃነ ካሊቅ ምን ችግር አለው? ዩቱብ እየሰሩ ናቸው እነዚህ ሰዎች። ዩቱብ ቪዲዮ ላይ እየበላ እየጠጣ እየኖረ ነው። መቼም የቤት ክራይ ነፃ አይደለም፣ ቤት ክራይ ተከፍሎ ነው የሚኖረው። ምን ችግር አለው? ያው ዩቱብ እየሰራች ነው እያስተዳደረችው ያለችው። ምን ያህል ለሴት ልጅ ክብር እንዳሌላቸው በተለይ የኛ አበሾች እኮ ያው ሁሉም ባልላቸውም ወላሂ አንዳንድ ጊዜ በተደበቀ ቪዲዮ ላይ የሚወጣ ማንነታቸው እንደ ቁማችሁ ቅሩ ነው የሚያስብላችሁ ማለት ነው። ወላሂ አበርኩልሽ፣ ከነፍኩልሽ፣ ሞትኩልሽ፣ ተገነዝኩልሽ ብሎ ያገባችኋል። ከዛ በኋላ ከተወሰነ ጊዜ በኋላ ሀላ ፍቅሩ ሲያልቅለት አውታችሁ ብሎ ነው የሚተፋችሁ ማለት ነው። አንዳንድ ባለትዳሮች ከካሜራ ደብቀው የሚያረጉት ነገር በተለይ አንዳንዶች ወላሂ እውነት ነው፣ ውሸት እንዳይመስላችሁ። አንዳንዶች የውሸት prank ነው የሚሰሩት። በተለይ አንዳንዶች በትክክለኛ ባላቸውን prank የሚያደርጉት አሉ። እንደዚች አይነቷ ያስታውቃል እኮ፣ ትክክለኛ ስራ የሚሰራ ሰው ያስታውቃል። አሁን የሀጂ ሚስት አይታችኋት እንደሆነ ትክክለኛ ቪዲዮ ነው እዛ የምትመጣው። ሰው ያስታውቃል ማንነቱ ራሱ እንደዚሁ አይታችሁ ታውቃላችሁ። ለመሸቀልና በሰው ሰውን የሚያጃጅል ሰው ነው ትክክለኛ normal ቪዲዮ የሚሰራ ማለት ነው። ወደ ወሬው ልጨርስላችሁና ከዛ እሷ ባልዲውን ውሃውን ይዞ ሴትዮዋ ሁለተኛ ሚስት ከውጭ መጣች። ከውጭ ስትመጣ ምን እያደረጋችሁ ነው አለቻቸው። እግሯን እያጠብኩ ነው አለ። ዝም ብለህ ጠበኛ አንተ አለችው። ከዛ ፎጣ ሰጠችውና እንካ ነሸፈ። ጭራሽም ይነሸፋል እንዴ አለች። ጭራሽም ይነሸፋል እንዴ አለች። ከዛ በቃ እንካ ቁጭ በይ ልጠብሽ አላት። አያችሁ እቺ እንግዲህ ስለሚወዳት ቁጭ በይና አንቺንም አጥብሻለሁ፣ አንቺ እግርሽን በዚህ በኩል አድርጊ አላትና እኔንም ታጥበኛል አለችው። ከዛ ቁጭ አለችና አሁን ከአይኔን ጭቅቅ ትጠብልኝ አለችው እና እግሯን ከተተች። አይ ነጮች፣ አይ ነጮች የስራችሁን ይስጣችሁ። እናንተ ናችሁ እኮ በኢትዮጵያ ላይ ጉድ እያመጣችሁ ያላችሁት። እናንተ ላይስ ብታለቅሱም ብትስቁ ምንም ብስሩ ያምርባችኋል። ግን አበሻ ላይ እኔ እንጃ ወዲህ ፍጀው እና ለማንኛውም እግሬን እጠበኝ ብላ እችኛዋም እግሯን ከተተች። ልክ እግሯን ስከት ያችኛዋ ደግሞ ከነሽፍ ብላ ፎጣ ሰጠች። ከዛ ያችኛታ ብው አለችና ትልቂቷን ሚስት ልትመታ ተነሳች። ግን ሀጂ ደግሞ ብር ስለሚከፈላቸው ብር ከፍላለሁ ብላ ያለ ውሃውን ይዞ ቸፍ ቸፍ ያደርጋሉ። ያቺ ሁለተኛ ሚስቷ ላይ ማለት ነው። ውሃውን እስቲ በጥፊ አድርጎ አነሳትም አይለበልባትም። ጥፋተኛ ያቺ ናት። ጦልጣሌዋ ምላሷስ በዛ ላይ ስንት ጊዜ በቦርሳው ጭንቅላቱን መታዋለች። ማብነን ያለበት የሁለተኛዋ ሚስት ነበረ። ምስኪን አላህ ይጠብቅ።